በልማት ሳቢያ ከቀዬው የተፈናቀለው የአዲስ አበባ ገበሬ ለተነሳውበት መሬት የሚመጥን ካሳና ተተኪ ቦታ ባለማግኘቴ ለከፋ ችግር ተዳርጌያለሁና አንድ ነገር ይደረግልኝ ሲል መንግስትን ተማጸነ።
ለመሆኑ መንግስቱ 10 እጅ ቢበላ ለእኛ 2 እጅ ቢሰጠን፣ እንደ ማንኛውም ትንሽ ቦታ ቢሰጠን፣ ያንን ከብት በሬም ላምም እንደ አቅማችን እዛ ውስጥ አስረን በእውነት እንደው እንጠቀምበት ነበር። ምን ነው እንደ ርካሽ ሜዳ ጣልን? ከጥጋብ ወደ ረሃብ ለምን አገባን? መንግስት የሁሉም አባት ነው፣ የክፉም የደጉም አባት ነው። እኔ በእውነቱ ለወደፊቱ ምን እንደሚቆየን በእውነቱ ይሄ ለታምር የሚታይ ነገር ነው። እኛ እስከዛ ድረስ ያለን እንኳን በልተን ብንጨምር ምን እንሆናለን ብለን በሀሳብ እያለቅን ነው ያለ ነው። ልጆቻችንን ምን እናብላቸው? እንደ ማንኛውም እናልማ። እቺ የተሰጠንችን ብር ለሆዳችንም አልበቃችንም። እስከዚያው ድረስ ሀሳቡም ገሎናል። በልተን ከጨረስ ምን እንሆናለን ነው። የ10 ዓመት ብዛ ሲባል 10 ዓመት በኋላ ሰው የለም እንደ ገበሬ በምድር ላይ የለም ወይ? እባካችሁ ስለ እግዚአብሔር እንደው በፈጠራችሁ እንደው ወደ መፍትሄ ውሰዱን።
እንዲህ ያለው የተማጽኖ ድምፅ የተሰማው የአዲስ አበባ መስተዳድር በልማት ሳቢያ የተነሱ አርሶ አደሮች ማቋቋሚያ ፕሮጀክትን ለመመስረት ምክንያት አድርጎ ከከተማዋ ገበሬ ጋር በመከረ ጊዜ ነው። ገበሬዎቹ ለልማት ለተነሳንበት ቦታ የተከፈለን ካሳ በፍጹም አይመጥነንም፣ ለድህነትና ለችግር ዳርጎናል እንጂ ብለዋል።
ወጥ እንኳን ለማዘጋጀት የምጠቅመዋ ምስር እንኳን እኮ 60 ብር ናት። አንዷ ኪሎ አንዷ ጣሳ አንድ ካሬ በ29 ብር ተሰልቶ ለዚህ አርሶ አደር ሰጥቶት ምንድን ነው የሚሆን የሚችለው?
እንጀራ ከምንበላበት አሁን ዛሬ ወደ ቆሎ ገብተናል። ምክንያቱም የተሰጠን የ10 ዓመት ገደብ ተብሎ ነው የተሰጠን። አሁን 29 ብር፣ 29 ብር በቀን ስናሰላው 3 ብር ከ90 ሳንቲም ነው ለአንድ ሰው የተሰጠው። እንዴት ዶሮ ነው እንደ 3 ብር ከ90 ሳንቲም ሰው በልቶ የሚኖረው?
በተለይም በምትክ ቦታ አሰጣጥ ዙሪያ በደል ደርሶብናል ያሉት ገበሬዎቹ ፍትህ አጓድለውብናል ያሏቸውን የመንግስት ኃላፊዎች እስከ መርገምም ደርሰዋል።
ማዘጋጃ ላይ የነበረ አንድ ባለስልጣን ይሞት አይኑር አላቅም፣ እኔ ቢሞትም ነፍሱን አይማር። አሁን ያገኛችሁት ይዞታ ራሱ ይበቃችኋል፣ ትርፍ ነው፣ ትርፍ ነው። ውጣ ከዚህ ነው ያለኝ። ትርፍ ነው። መሬት ነዳጅ ሆናለች። ከዚህ በኋላ ለገበሬ ልጅ የሚባለውን ነገር አታስቡ ነው ያለኝ።
በዛሬው ውይይት ላይ እንዲህ ያለ ምርር ያለ ነገር ቢነሳም ቅሉ ስብሰባው የተጠራበት ዓላማ የተፈናቀሉትንና ማህበራዊ ችግር የደረሰባቸውን ለማገዝ ፕሮጀክት ለማቋቋም የካሳና የምትክ ቦታን በተመለከተ መልስ የሚሰጠው ሌላኛው አዋጅና ሕግ እንዲሁም ሌላኛው አካል ነው እንጂ እኛ አይደለንም ሲሉ ስብሰባውን ይመሩ የነበሩት የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊው አቶ ኤፍሬም ግዛው ለተነሳው ቅሬታ ምን ምላሽ አላችሁ ብለን በጠየቅናቸው ጊዜ መልሰውልናል።
አሁን ቤቱ ያነሳቸውን ችግሮች እኛም በተለያዩ መድረኮች የምናውቃቸው የምንሰማቸውና ሊፈቱ ይገባል ያልናቸውን ጉዳዮች ስለነበሩ ነው የተነሳው። ስለዚህ ፕሮጀክት ጽሕፈት ቤቱም ሲነሳ ችግር አለ ብለን ስላመንም ጭምር የተነሳ ነው። ከዛ ውጪ የካሳና ይዞታ ጋር ተያይዞ ያሉ ጉዳዮች በሌሎች ሕጎች የሚመለሱ ይሆናል። አሁን አንዳንዱ ጉዳይ ከሊዝ አዋጁ ከሊዝ ሕጎቹ ጋር ከመሬት ሌሎች ሕጎች ጋር ተያይዞ የሚነሱ ጉዳዮች ናቸው። ስለዚህ ሙሉ በሙሉ የፕሮጀክት ጽሕፈት ቤት እነዚህን ጉዳዮች ምላሽ ይሰጣሉ ብለን አንወስድ። ምክንያቱም ሌሎች የሕግ ማዕቀፎች ሕጎቹን ያወጡት ሌሎች አካላት ጭምር የፌዴራል መንግስትም የአዲስ አበባ አስተዳደርም በሚመለከተው ወስዶ የሚያያቸው ጉዳዮች ሊኖሩ ይችላሉ።
በዛሬው ጉባኤ ላይ በልማት ተነሺ አርሶ አደሮችን ማቋቋሚያ ጨምሮ የማህበራዊ ዋስትና ፈንድ ረቂቅ ሰነድም ቀርቦ ነበር።